የአሽከርካሪ ብቃት ማረጋገጫ ፍቃድ ወይም መንጃ ፍቃድ አሰጣጥ ስርዓት በኢትዮጵያ በሰውና በንብረት ላይ እየደረሰ ላለው የመንገድ ትራፊክ አደጋ አንዱና ዋነኛው መንስኤ የአሽከርካሪ ብቃት ማረጋገጫ ፈቃድ አሰጣጥ ስርዓት ጉድለት ያለው መሆኑ ነው። ይህንን ሁኔታ በመለወጥ ብቃት ያላቸው አሽከርካሪዎች ማፍራት አስፈላጊ ሆኖ በመገኘቱ በኢትዮጵያ የመንጃ ፍቃድ አሰጣጥ ስርዓት በተደጋጋሚ ጊዜ ተሻሽሎ የቀረበ ሲሆን፣ እንደ ኢትዮጵያውያን የቀን አቆጣጠር በ1961 ዓመተ ምህረት ላይ ደንብ ቁጥር 362/1961 በመባል የመንጃ ፍቃድ አሰጣጥ ስርዓት ሕግ ጸድቆ በሀገራችን ለረጅም ጊዜያት ሲያገለግል ቆይቷል። ይህ ሕግ ለረጅም ጊዜ ሲያገለግል ቆይቶ በ2000 ዓመተ ምህረት ላይ ለሁለተኛ ጊዜ ተሻሽሎ በአዋጅ የጸደቀ ሲሆን፣ ሕጉም አዋጅ ቁጥር 600/2000 በመባል ይታወቃል። ይህም ሕግ ለ10 ዓመታት ሲያገለግል ቆየና በ2010 ዓመተ ምህረት ላይ ለሶስተኛ ጊዜ እንደ አዲስ ተሻሽሎ የጸደቀ ሲሆን፣ ይህ ሕግ አሁንም ድረስ ተግባራዊ እየሆነ ይገኛል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ጠባቂነት ስለ አሽከርካሪዎች ብቃት ማረጋገጫ ፍቃድ የወጣ አዋጅ ቁጥር 1074/2010 ዓመተ ምህረት በመባል የሚታወቅ ሲሆን፣ በዚህ አዋጅ ውስጥ የሚገኙ ዋና ዋና ነጥቦችም እንደሚከተለው ቀርበዋል። በቅድሚያ መንጃ ፍቃድ ለማግኘት አስፈላጊ ማመልከቻዎችን ስንመለከት፣ አሽከርካሪው በሚወስደው ምድብ ኃላፊነትን መላበስ እንዲችል የሚያደርጉ፣ ለምሳሌ እንደ ዕድሜ፣ ሜዲካል እና በትምህርት ደረጃቸው ብቁ እና የተሟሉ መሆናቸውን መንጃ ፍቃድ ሰጪው አካል በቅድሚያ የሚያረጋግጥ ይሆናል። አመልካች ማመልከቻውን እውቅና ባላቸው የአሽከርካሪዎች ማሰልጠኛ ተቋም በኩል በመቅረብ የትምህርት ማስረጃ እና የጤንነት ምርመራ ውጤት፣ በተጨማሪም ዕድሜውን የሚገልጥ መታወቂያ ወይም ፓስፖርት ካልሆነ የልደት ምስክር ወረቀት በመያዝ የእነኚህን የተጠቀሱትን ኦሪጂናል ዶክመንቶችን በማሟላት አመልካች በግንባር ካልሆነ በፖስታ ወይም በኤሌክትሮኒክስ መልእክት ማቅረብ የሚችል ሲሆን፣ የቀረበውን ማመልከቻ ወይም ዶክመንት መንጃ ፍቃድ ሰጪው አካል ትክክለኛነቱንና ለጠየቀው የመኪና ምድብ መስፈርት ብቁ መሆኑን ካረጋገጠ በኋላ፣ በመቀጠልም ቀድሞ በመረጠው የአሽከርካሪዎች ማሰልጠኛ ተቋም ጋር ውል በመፈራረም በተቀመጠለት ጊዜ ውስጥ የተለያዩ መኪናን ለማሽከርከር ግድ የሆኑ የንድፈ ሐሳብ እና የተግባር ስልጠና በመውሰድ እና ብቁ በመሆን ሰጪው አካል ቢሮ በግንባር በመቅረብ የንድፈ ሐሳብና የተግባር ፈተና የሚፈተን ሲሆን፣ ለማለፊያ የተቀመጠውን ውጤት እና ከዛ በላይ ካመጣ የ4 ዓመት ግብር በመገበር መንጃ ፍቃዱን መረከብ የሚችል ይሆናል። በዚህ አዋጅ ከተካተቱት ሕጎች ውስጥ አንዱ የአሽከርካሪ ብቃት ማረጋገጫ ፍቃድ ወይም መንጃ ፍቃድ አመዳደብ እና የሚያስፈልጉ መስፈርቶች ናቸው። እንደሚከተለው አብራርተነዋል። በዚህ አዋጅ ስር በአጠቃላይ የመንጃ ፍቃድ አይነቶች በአጠቃላይ በሰባት የሚከፈል ሲሆን እነሱም፦ አንደኛ፣ የሞተር ሳይክል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሲሆን ለማሽከርከር የሚያስችለውን የተሽከርካሪ አይነት ባለ ሁለት እግር ሞተር ሳይክል ተሽከርካሪን ብቻ። የሚያስፈልገው የትምህርት ደረጃ አራተኛ ክፍል እና ከዛ በላይ፣ ዕድሜ 18 ዓመት እና ከዛ በላይ። ሁለተኛ፣ ባለ ሶስት እግር የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሲሆን ለማሽከርከር የሚያስችለውን የተሽከርካሪ አይነት ማንኛውም ባለ ሶስት እግር ባለሞተር ተሽከርካሪ። አስፈላጊ ትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜ 20 ዓመት እና ከዛ በላይ። ሶስተኛ፣ የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሲሆን ለማሽከርከር የሚያስችለውን የተሽከርካሪ አይነት እስከ 8 መቀመጫ ያለው ማንኛውም አይነት ተሽከርካሪ እና እስከ 10 ኩንታል የሚጭን ማንኛውም ተሽከርካሪ። ትምህርት ደረጃ አራተኛ ክፍል እና ከዛ በላይ፣ ዕድሜ 18 ዓመት እና ከዛ በላይ። አራተኛ፣ የሕዝብ ማመላለሻ ተሽከርካሪ የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሲሆን በዚህ ምድብ ስር ሶስት ንዑስ ክፍሎች ሲኖረው እነሱም፦ የሕዝብ አንድ መንጃ ፍቃድ ምድብ፣ እስከ 20 መቀመጫ ያለው ማንኛውም የሕዝብ ማመላለሻ ተሽከርካሪ። በተጨማሪም አውቶሞቢል የአሽከርካሪ ማረጋገጫ ፍቃድ ምድብ ሊያስነዳ የሚችል ማንኛውም ተሽከርካሪ። የትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜ 22 እና ከዛ በላይ። ሕዝብ ሁለት መንጃ ፍቃድ፣ እስከ 45 መቀመጫ ያለው ማንኛውም የሕዝብ ማመላለሻ ተሽከርካሪ። በተጨማሪ አውቶሞቢል የአሽከርካሪ ማረጋገጫ ፍቃድ ምድብ ሊያስነዳ የሚችል ማንኛውም ተሽከርካሪ። የትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜ 24 እና ከዛ በላይ። ሕዝብ 3 መንጃ ፍቃድ፣ ማንኛውም አይነት የሕዝብ ማመላለሻ ተሽከርካሪ እና የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሊያስነዳ የሚችል ማንኛውም ተሽከርካሪ። ትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜ 26 እና ከዛ በላይ። አምስተኛ የደረቅ ጭነት ማመላለሻ ተሽከርካሪ የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሲሆን በዚህም ምድብ ስር ሶስት ንዑስ ክፍሎች ሲኖረው እነሱ ደረቅ ጭነት አንድ ምድብ መንጃ ፍቃድ፣ እስከ 35 ኩንታል የሚጭን የደረቅ ጭነት ማመላለሻ ተሽከርካሪ እና በአውቶሞቢል የአሽከርካሪ ተሽከርካሪ እና በአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሊያስነዳ የሚችል ማንኛውም ተሽከርካሪ ማሽከርከር የሚችል ሲሆን አስፈላጊ የትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜ 22 እና ከዛ በላይ። ደረቅ ጭነት ሁለት ምድብ መንጃ ፍቃድ፣ ማንኛውም አይነት የደረቅ ጭነት ማመላለሻ ተሽከርካሪ ያለ ተሳቢ፣ ከ18 ቶን የማይበልጥ ክብደት የሚያነሳ ክሬን የተገጠመበት ተሽከርካሪ እና በአውቶሞቢል የተሽከርካሪ ብቃት ማረጋገጫ ፍቃድ ሊያስነዳ የሚችለውን ማንኛውም ተሽከርካሪ። የትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜው 24 እና ከዛ በላይ። ደረቅ ጭነት 3 መንጃ ፍቃድ፣ ማንኛውም አይነት የደረቅ ጭነት ማመላለሻ ተሽከርካሪ ተሳቢ ቢኖረውም ባይኖረውም፣ ማንኛውም ክሬን የተገጠመበት ቢሆንም ባይሆንም እና የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ሊያስነዳ የሚችለውን ማንኛውም ተሽከርካሪ።
ትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜ 26 እና ከዛ በላይ።
ስድስተኛ የፈሳሽ ጭነት ማመላለሻ ተሽከርካሪ የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሲሆን በዚህም ምድብ ስር ደግሞ ሁለት ንዑስ ክፍሎች የሚገኙ ይሆናል። እነሱም የፈሳሽ ጭነት አንድ ምድብ መንጃ ፍቃድ፣ እስከ 18 ሊትር መያዝ የሚችል የፈሳሽ ጭነት ማመላለሻ ተሽከርካሪ ያለ ተሳቢ እና በአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ሊያስነዳ የሚችለውን ተሽከርካሪ። የትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜው 24 እና ከዛ በላይ። የፈሳሽ ጭነት ሁለት ምድብ መንጃ ፍቃድ፣ ማንኛውም አይነት ፈሳሽ ጭነት ማመላለሻ ተሽከርካሪ ተሳቢ ቢኖረውም ባይኖረውም እና አውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ሊያስነዳ የሚችለውን ማንኛውም ተሽከርካሪ። የትምህርት ደረጃ 10ኛ ክፍል እና ከዛ በላይ፣ ዕድሜው 26 እና ከዛ በላይ። ሰባተኛው ምድብ መንጃ ፍቃድ የማሽነሪ ኦፕሬተር ብቃት ማረጋገጫ ፍቃድ ምድብ ሲሆን የማሽከርከር ብቃት ማረጋገጫ ፍቃድ የተሰጠበትን የማሽነሪ አይነት እና ክብደት ብቻ ማሽከርከር የሚችል ይሆናል። የትምህርት ደረጃው 10ኛ ክፍል እና ከዛ በላይ፣ ዕድሜ 22 እና ከዛ በላይ። ማሳሰቢያ፣ በታክሲ አገልግሎት የተመዘገበ ተሽከርካሪን ስለማሽከርከር። 10ኛ ክፍል ያጠናቀቀ ሆኖ የአውቶሞቢል ወይም የሕዝብ ምድብ ቋሚ የአሽከርካሪ ብቃት ማረጋገጫ ፍቃድ ያለው፣ ባለስልጣኑ ባዘጋጀው የስልጠና ይዘት መሰረት ከፍቃድ ሰጭ አካል ልዩ ስልጠና ለመውሰዱ የሚገልጥ የታክሲ አሽከርካሪ የምስክር ወረቀት የወሰደ መሆን አለበት። የአሽከርካሪ ብቃት ማረጋገጫ ፍቃድ ወይም መንጃ ፍቃድን ስለመስጠት የጸደቁ ሕጎች። ጊዜያዊ የአሽከርካሪ ብቃት ማረጋገጫ ፍቃድ ጸንቶ የሚቆይበት ጊዜ 2 ዓመት ሲሆን የትኛውም ምድብ ቋሚ የአሽከርካሪ ብቃት ማረጋገጫ ፍቃድ ከተሰጠበት ቀን አንስቶ ለ4 ዓመት የጸና ይሆናል። ጊዜያዊ የአሽከርካሪ ብቃት ማረጋገጫ ፍቃድ ወደ ቋሚ የአሽከርካሪ ብቃት ማረጋገጫ ፍቃድ የሚቀየረው አሽከርካሪው 2 ዓመት ጊዜ ውስጥ ያስመዘገባቸው የትራፊክ ጥፋትና የትራፊክ አደጋ ሪከርድ መሰረት በማድረግ ይሆናል። ማንኛውም አካል ጉዳተኛ የአሽከርካሪ ብቃት ማረጋገጫ ፍቃድ ለማግኘት የተሽከርካሪውን እንቅስቃሴ ለመቆጣጠር ያለበትን ጉድለት ሊያካክስለት የሚችል ልዩ መሳሪያ ተገጥሞለት ባለሞተር ተሽከርካሪ ለመንዳት የሚችል ከሆነ ብቻ ነው። የውጭ ሀገር ወይም international መንጃ ፍቃድ ያለው ሰው ተመጣጣኙ ምድብ የመንጃ ፍቃድ እንዲሰጠው ሲያመለክት ፍቃድ ሰጪው አካል አንድ የአሽከርካሪው ብቃት ማረጋገጫ ፍቃድ የሰጠው አገር የኢትዮጵያን አሽከርካሪ ብቃት ማረጋገጫ ፍቃድ በተመሳሳይ መልኩ የሚቀበል መሆኑን ሲያረጋግጥ፣ ሁለት የአሽከርካሪ ብቃት ማረጋገጫ ፍቃድ ትክክለኛነት ሲረጋገጥ እና ጸንቶ የሚቆይበት ጊዜ ያላለፈ መሆኑን ሲያምንበት፣ ሶስት ተገቢውን ክፍያ ሲፈጸም የተጠየቀውን ፍቃድ ይሰጣል። ወይም international የአገልግሎት ጊዜውን ያላለፈበት መንጃ ፍቃድ የለው ግለሰብ ወደ ኢትዮጵያ ግዛት ከገባበት ቀን ጀምሮ ለ45 ቀናት ድረስ በኢትዮጵያ መንጃ ፍቃድ መቀየር ሳያስፈልገው ማሽከርከር ይችላል።
የአሽከርካሪ ብቃት ማረጋገጫ ፍቃድ ወይም መንጃ ፍቃድ ጸንቶ የሚቆይበት ጊዜና ስለማሳደስ የተደነገጉ ሕጎችን ስንመለከት፣ አንደኛ፣ ማንኛውም ቋሚ የአሽከርካሪ ብቃት ማረጋገጫ ፍቃድ ጸንቶ የሚቆይበት ጊዜ ከተሰጠበት ቀን ጀምሮ ለ4 ዓመት ይሆናል። ማንኛውም የአሽከርካሪ ብቃት ማረጋገጫ ፍቃድ በዚህ አዋጅ መሰረት የተደረገ የጤና ምርመራ ውጤት ሲቀርብ እና ተገቢውን ክፍያ ሲፈጽም በአንድ እድሳት ወቅት ለ4 ዓመት ይታደስለታል። 3፣ የአሽከርካሪ ብቃት ማረጋገጫ ፍቃድ ባለቤት ፍቃዱን ለፍቃድ ሰጪው አካል ራሱ ወይም በሕጋዊ ተወካይ አማካኝነት በማቅረብ ሊያሳድስ ይችላል። ሆኖም ለሁለት ተከታታይ ጊዜ በወኪል አማካኝነት ማሳደስ አይፈቀድም። 4፣ የአሽከርካሪ ብቃት ማረጋገጫ ፍቃድ ባለቤት ዕድሜው ከ55 ዓመት በላይ ከሆነ ፍቃዱ በየ2 ዓመት መታደስ አለበት። 5፣ የአሽከርካሪው ፍቃድ ቋሚ ከሆነ እና የአገልግሎት ጊዜው ካለቀ በኋላ ባለው አንድ ዓመት ጊዜ ውስጥ ሳያሳድስ የቀረበ አሽከርካሪ የተግባር ፈተና ተፈትኖ ሲያልፍ ይታደስለታል። ፈቃዱ ጊዜያዊ ከሆነ ደግሞ ከተግባር ፈተና በተጨማሪ ጊዜያዊ ፈቃዱን በያዘበት ዓመት ያስመዘገበው የጥፋት ሪከርድ ታይቶ ፈቃዱ ይታደስለታል። 1. ማንኛውም ግለሰብ ተገቢውን የአሽከርካሪ ብቃት ማረጋገጫ ፍቃድ ሳይኖረው ማንኛውም ባለሞተር ተሽከርካሪ መንገድ ላይ መንዳት አይፈቀድም። 2. ማንኛውም የባለሞተር ተሽከርካሪ ባለቤት ወይም ባለይዞታ ተገቢውን የአሽከርካሪ ብቃት ማረጋገጫ ፍቃድ ያለው መሆኑን ሳያረጋግጥ ተሽከርካሪውን ለሌላ ሰው እንዲያሽከረክር ማፈቀድ የለበትም። ቅጣቶችን ስንመለከት፣ 1. ይህንን አዋጅ ተላልፎ የተገኘ ማናቸውም ሰው አግባብ ባለው ሕግ ይቀጣል። 2. ሞተር ሳይክል ወይም ባለ ሶስት እግር ምድብ አሽከርካሪ ብቃት ማረጋገጫ ፍቃድ ያለው ማንኛውም አሽከርካሪ ከያዘው ምድብ ውጭ ሲነዳ ከተገኘ የአሽከርካሪ ብቃት ማረጋገጫ እንደሌለው ተደርጎ ይቀጣል። 3. ሞተር ሳይክል ወይም የባለ ሶስት እግር ምድብ አሽከርካሪ ብቃት ማረጋገጫ ፍቃድ ሳይኖረው የሌሎች ምድቦች የአሽከርካሪ ብቃት ማረጋገጫ ፍቃድ ይዞ ሞተር ሳይክል ወይም የባለ ሶስት እግር ሲያሽከረክር ከተገኘ ፍቃድ እንደሌለው ተደርጎ ይቀጣል። 4. አሽከርካሪው በተሰጠው ጊዜ የተጣለበትን የገንዘብ ቅጣት ገቢ ሳያደርግ ቢቀር የአሽከርካሪ ብቃት ማረጋገጫ ፍቃድ ይሰረዛል። የአሽከርካሪ ብቃት ማረጋገጫ ፍቃድ ማገድ እና የመሰረዝ ሕጎች። 1. የአሽከርካሪ ብቃት ማረጋገጫ ፍቃድ የተሰጠው ግለሰብ በፈጸመው የትራፊክ ደንብ መተላለፍ ጥፋት ሪከርድ ምክንያት። 2. የመንዳት ችሎታው አጥጋቢ አለመሆኑ ሲረጋገጥ። 3. አሽከርካሪው የጤንነት ችግር ከገጠመው። 4. ማንኛውም አሽከርካሪ ብቃት ማረጋገጫ ፈቃዱ የተገኘው በሐሰተኛ ማስረጃ፣ በማታለል ወይም በሌላ በማንኛውም ሕገወጥ መንገድ መሆኑ በባለስልጣኑ መስሪያ ቤት ወይም ፈቃድ ሰጪው አካል ሲያረጋግጥ።